የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ ሁለት ነገሮችን ወደ እናንተ ይዤ መጥቻለሁ። አንደኛው እስክንድርን እኔ ሳውቀው የሚል ጽሁፍና ሁለተኛው ደግሞ የጥር 23ቱን ባልደራስ ለእውነተኛ ዲሞክራሲ ፓርቲ በአዲስ አበባ የጠራውን ሰላማዊ ሰልፍ አስመልክቶ መተላለፉን ስለማሳወቅ ነው። ሁለቱንም በተከታታይ አቀርብላችኋለሁ። የመጀመሪያ የማቀርብላችሁ እስክንድርን እኔ ሳውቀው። እስክንድር ነጋ ረጅም ዘመን እውቂያ የለንም። የተዋወቅነው ኢትዮጲስ ጋዜጣ ላይ አንድ ሁለት ጦማሮችን በጻፍኩባቸው ጊዜያት ነበር። በስልክ ነበር ግንኙነታችን። በአካል ተገናኝተን ከተዋወቅም በኋላ ዓመት አይበልጥም። ኑሮዬም በውጭ ሀገር አድርጌ እንዲሁ በኢሜይል በስልክ ለተወሰኑ ጊዜ እናወራ ነበር። እስክንድር በጥልቀት እንዳውቀው ያደረገኝ ከአሜሪካ ወደ ሀገሬ ሄጄ ባልደራስን ተቀላቅዬ አዲስ አበባ መኖር ስጀምር ነው። እስኬው ፕሬዚዳንታችን፣ እኔ የቢሮ ኃላፊ ሆነን ስናገለግል በጠዋት ቢሮ ገብተን አብረን ውለን አብረን ቢሮ አምሽተን አብረን እራት በልተን እንለያያለን። ከሁሉ የማልረሳው ነገር ማታ ላይ ከቢሮ ስንወጣ በእግራችን የምናደርገው ጉዞ ነው። ከእስክንድር ብዙ እንድማር እንዳውቀውም ያደረገኝ መልካም አጋጣሚ ይሄ ነው። ከ6 ኪሎ ቢሮአችን ጀምሮ walk እያደረግን እስከ 4 ኪሎ ስንሄድ ንግግራችሁን ሁሉ የሚቆጣጠረው ጉዳይ የኢትዮጵያ ፖለቲካ ነው። በተለይ በሁለታችንም ነፍስ ውስጥ ያለው የእሴቶቻችን፣ የቅርሶቻችን፣ የሀገራችን ደህንነት፣ የፓርቲያችን የአዲስ አበባ የመፈናቀል ግድያ ጉዳዮች የውይይታችን ማዕከላዊ ጉዳዮች ናቸው። አዲስ አበባን በእስክንድር ልክ የሚያውቅ ያለ አይመስልም። በከተማይቱ ማህበራዊ ሁኔታ፣ የፖለቲካ፣ የኢኮኖሚ ሁኔታ እስክንድር በጣም የተረዳ ሰው ነው። አዲስ አበባ ህመሟን ብሶባታል። ሁሉም የተረዳላት ውድ ልጅ ነው እስክንድር። እስክንድር የሀገሩ የኢትዮጵያ ሁኔታ በጣም ያሳስበዋል። ጥላቻ አድጎ የጋራ ቤታችንን እንዳይጎዳው ይጸልያል። ከእስክንድር ጋር ማታ ማታ walk ኣችንን ስንበላ በየመንገዱ የአዲስ አበባ ወጣቶች እስኬው እንወድሃለን፣ እስኬው እንወድሃለን ሲሉት እንደ ማየት ምን መልካም ነገር አለ? እስክንድርና እኔ ማታ ማታ walk ስናደርግ 6 ኪሎ አንበሳ ግቢ አካባቢ ስንደርስ የተቀቀለ በቆሎ እንገዛና ገመጥ እያደረግን እያወጋን ስንሄድ ስለ ቤተሰብ ሁሉ አውርተን አናውቅም። አንድ ቀን ስንጠይቀው ለእናቱ እንዲያ አንድ ልጅ ነው። እናቱ የመጀመሪያው የአፄ ኃይለ ሥላሴ ጊዜ በማዕረግ የተመረቁና አንቱ የተባሉ ነርስ እንደሆኑ ቀድሜ ያውቅ ነበር። እስኬው ስለ ራሱ ብዙ ማውራት የሚሻ ሰው አይደለምና ይሄ ውይይታችን ሩቅ አይሄድም። እስክንድር በአንድ በኩል ብረት የሆነ የማይታጠፍ ማንነት ያለው ሲሆን፣ በሌላ በኩል ደግሞ ሲበዛ ለስላሳ ሰው ነው። ከእስክንድር ጋር የሚሄድ ሰው በየመንገዱ እሱን መቅደም አለበት። ምግብ ቤት ቀድሞ መታጠብ፣ ቀድሞ መቁረስ አለበት። ከፋይ ደግሞ ራሱ እስክንድር መሆን አለበት። ይህ ነገር ከባልደረቦቹ ጋር እጅ እስኪያጠማዝዘው እስኪያጓትተው ደርሷል። ሲበዛ ትሁት ሰው ነው። ከእስክንድር የተለየ ነገር ያየሁት ይሄንን ነው። በምድር ላይ የሚፈራው ነገር ቢኖር ትዕቢትና ድሆችን ዝቅ አድርጎ ማየትን ነው። ትዕቢትን ሲታገል ውሎ ሲታገል የሚያደርሰው ይመስላል። እስኬው ትህትናውን የልብ ንጽህናውን ለመጥቀስ ስጋውን ሲቀጣ ብዙ ጊዜ አየዋለሁ። ሲበዛ ጾመኛ ሲሆን ከአምላኩ ጋር ጥብቅ ቁርኝነት ያለው ሰው ነው። በእድገቱ ውስጥ አያቱ ከፍ ያለ ሚና እንዳላቸው ይነግረኝ ነበር። አያቱ ሲበዛ ሃይማኖተኛ እንደነበሩ፣ አገር ወዳድ እንደነበሩ ናቸው። እኚህ ሰው ተጽዕኖ ጎልቶ ይታይበታል። እስክንድር ከሚወዳት ባለቤቱ አንድ ልጅ ያለው ሲሆን ይህንን አንድያ ልጁን ጥሎ ሌት ተቀን ስለ ኢትዮጵያ ሲያስብ ውሎ የሚያድር ሰው ነው። የእስኬው ባለቤት ሰርካለም ጸጋ የሞላባት ረዳቱ ናት። አንድያ ልጁን በእስር ቤት ውስጥ ሆኖ ነው የወለደችው። ሰርካለም የእስክንድር የትግል አጋሩም ናት። እስክንድር ፓርቲያችን ሰው ሰው እንዲሸት ይተጋል። ቤታቸው ለፈረሰባቸው ሰዎች ድምፅ ሆኖ ለተቸገሩት ደርሶ ሲወጣ ነፍሱ ማረፏን ከፊቱ ማየት ይቻላል። ተንኮል፣ ክፋት በእውነት የለውም። ለእውነት እንደ ብረት የጠነከረ ክንድ ያለው ሰው ነው። አምላኩን ስለሚፈራ የጨለማን ስራ ማንም ሳያየው የሚዋጋ ሰው ነው። አንድ ቀን እስክንድር እኔ ቸርችል ጎዳና መኢአድ ጽሕፈት ቤት ሄደን በዚያ ከነማሙሸት ጋር ስለ ቅንጅት ጉዳይ አውግተን ስንመለስ እንዲህ አለኝ።
በሕይወቴ ምን እንደምፈራ ታውቃለህ? ምንድን ነው ሳልል አልቀረሁም። ከአፌ ባይወጣም እኔ የምፈራው የላይኛውን ጥያቄ ነው። በዚህ ምድር ላይ የሰውን ጥያቄ ወዲያውም ወዲህም ብለህ ታመልጠው ይሆናል። የሰማይ አምላክን ጥያቄ ግን ማንም አያመልጥም አለኝ። በጣም የፈጣሪን ጥያቄ በአክብሮት የሚያይ ሰው ነው። እኔም ከአሜሪካ ወደ ሀገሬ ስመጣ አስተዋጽኦ ለማድረግ ሳስብ ከቆምኩለት የባልደራስ ራዕይ ጋር እስክንድርና ሌሎች አመራሮችን ተስፋ አድርጌ ነው። ፓርቲያችንን ለማጠናከር እስክንድር፣ ስንታየው፣ ሌሎችንም ከፍተኛ አመራሮች አባላቶችን ሁሉ ፓርቲው አንድ ዓመት ሳይሞላው መንግስት ከፍተኛ ተገዳዳሪ እንዲሆን አድርገውታል። ከዕለታት አንድ ቀን ያንን በጎ ስራ እስክንድር ቢሮ ውስጥ መጥተው የታጠቁ ሰዎች እያዳፉ እንደ ወንጀለኛ ወሰዱት። ለኢትዮጵያ ዲሞክራሲ ለፍትህ የሚታገለው የልዩ ጥቅም ፈላጊዎች የጎን ውጋት የሆነው የእኩልነቱን ሐዋርያ እንዲህ እያዳፉ ሲወስዱት ሳይ በእውነት እንባ ተናነቀኝ። ሀገራችን ዛሬም በተንኮል ፖለቲካ ውስጥ መሆኗን ከመቼውም ጊዜ በላይ ታየኝ። ይህንን ንጹሕ ሰው ከታሰረ በኋላ የፍርድ ችሎት ላይ ተገኝቼ ስታዘብ በሀገራችን ፍትህ አደባባይ ውሸትና ሸፍጥ ካባ ለብሶ እውነት ደግሞ በእጆቿ ላይ ሰንሰለት ገብቶላት ሳይ ሐዘኔ በርትቷል። ይሁን እንጂ እስክንድርን ባገኘሁት ቁጥር ትግላችንን የበለጠ ማጠናከር እንዳለብን፣ እነ እስክንድር ከእስር እንደወጡ መታገል እንዳለብን አስባለሁ። ዛሬ ይህንን ማስታወሻ የምጽፈው ወደ ቦስተን ስጓዝ አውሮፕላን ላይ ሆኜ ነው። በበረራዬ ቀን እስክንድርን እስር ቤት ያየሁት ሲሆን አይቼው ስመጣ ሆዴ ባባብኝ። ይሄ ሰው ንጹሕ ሰው ነው። ከእስር ወጥቶ ሰላማዊ ትግሉን እንዲቀጥል ሁላችንም የማንፈነቅለው ሰላማዊ ድንጋይ መኖር እንደሌለበት በጽናት አምናለሁ። እግዚአብሔር ሀገራችንን ኢትዮጵያን ይባርክ። ስለ ስንታየው፣ ስለ ቀለብና ስለ አስካል ያሉኝ ማስታወሻችን መጻፍ እቀጥላለሁ ይላል ጸሐፊው። የተወደዳችሁ ውድ ኢትዮጵያውያን እጅግ አሳዛኝ ታሪክ ነው። እስክንድር የእውነት የእውነት በቃ የእውነት ሰው ነው፣ መፈታት አለበት። የተወደዳችሁ ውድ ኢትዮጵያውያን ወደ ሁለተኛው መልእክት ያልፋለሁ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ለጥር 23 2013 የጠራውን ሰላማዊ ሰልፍ ለሌላ ጊዜ መተላለፉን ስለማሳወቅ፣ ባልደራስ ለጥር 23 2013 ዓ.ም በአራት ጉዳዮች ላይ በመስቀል አደባባይ ለጠራው ሰላማዊ ሰልፍ የአዲስ አበባ ከተማ አስተዳደር ተገቢውን ጥበቃ እንዲያደርግ ያሳወቀን ቢሆንም ጥያቄውን የከተማ አስተዳደሩ በፎቶ የተያያዘ መልስ ለፓርቲያችን በማድረስ የተከለከለ መሆኑን አሳውቋል። የኦህዴድ ብልጽግና መራሹ መንግስት ያቀረባቸው ምክንያቶች እንደሚከተለው አይተነዋል። አንድ፣ የሀገር ሉዓላዊነት መዳፈሩ ላይ መንግስት ተገቢ ነው የሚለውን ምላሽ እየሰጠ ነው የሚለውን ምክንያታቸውን ፓርቲያችን በፍጹም አይቀበልም። ፓርቲያችን ኦህዴድ ብልጽግና መራሹ መንግስት እንኳንስ የሀገር ሉዓላዊነት ሊያስከብር ቀርቶ ለመደፈሩ ምክንያት እንደሆነ ከሚወጡ መረጃዎች ለመረዳት የቻለው በተለይም ከአጎራባች ሀገሮች ጋር በገባው መርሃ አልባ ግንኙነት በሰሜኑና በምዕራቡ የሀገራችን ክፍል የዶክተር አብይ አህመድ አስተዳደር በታሪክ ፊት ተጠያቂ እንደሚያደርገው የጎደፈ ታሪክ እየጻፈ እንደሆነ እናረጋግጣለን። ሁለተኛ፣ ኦህዴድ ብልጽግና የአንድ ብሔር የበላይነት በአገሪቱ በተለይም ደግሞ በአዲስ አበባ ከተማ ለመፍጠር የሚያደርገውን እንቅስቃሴ አስተዳደሩ ህዝቡን ከህዝብ ጋር የሚያጋጭ ጉዳይ እንደሆነ መግለጹ በእጅጉ የሚያሳፍር ሆኖ አግኝተነዋል። ኦህዴድ የከተማውን መሬት ሲዘርፍ ኮንዶሚኒየም ከድሃ አዲስ አበቤ ቀምቶ በኦሮሞ ገበሬ ስም ለካድሬዎች ሲያድል፣ ድሃ አፈናቅሎ ህንፃ ሲገነባና የእነዚህን አስፈጻሚ ደግሞ የሀገሪቱን ማዕድን እንዲዘርፍ ወደ ተሻለ የሌብነት ቦታ ሲመደብ ያላፈረ ፓርቲያችንን በግጭት ፈጣሪነት ሊከስ የሚችልበት የህግም ሆነ የሞራል ልዕልና የለውም። ይልቁንም የኦሮሞ ህዝብ ከሌሎች ህዝቦች የተለየ መብት አለው የሚለው የኦህዴድ የያዘውን የዘረኝነት አቋም ለከፋ ብጥብጥ ይህቺን ሀገር እንደሚዳርጋት ፓርቲያችን ያምናል። ሶስተኛ፣ የፓርቲያችን አመራር የሆኑትና እስክንድር ነጋ የጥላቻ ክስ መቃወማችንን ከህግ የበላይነት ጋር አያይዞ ኦህዴድ ብልጽግና መቃወሙ አግራሞትን የሚፈጥር ነው። ዛሬ ከአፈር በታች ያሉትን የህወሓት ሰዎችን የትላንትና ክርክር ይዞ በመምጣቱ ኦህዴድ ብልጽግና ከታሪክ ለመማር ዝግጁ አለመሆኑን የሚያሳይ ነው ሆኖ አግኝተነዋል። እስክንድር ነጋ ትላንት ህወሓትን ሲያስረው ስህተት የሚሆንበት ኦህዴድ ደግሞ በጥላቻ ተነሳስቶ ዛሬ ሲያስረው ጽድቅ የሚሆንበት አመክንዮ ከፀሐይ በታች ሊኖር አይችልም። እንደ ፀሐይ የደመቀ እውነት የያዘውን እስክንድር ነጋን በፈጣሪም በታሪክም ፊት ታግላችሁ አታሸንፉትም። አራተኛ፣ በአፍሪካ ህብረት ስብሰባ ጋር በተያያዘ ያለውን የደህንነት ስጋት ትናንትም ሆነ ዛሬ ሊኖር እንደሚችል ፓርቲያችን ያምናል።
በጁንታው እንዲመታ ያደረጋችሁት የሰሜን እዝ እና በኦህዴድ ሰው እንዲዳከም ያደረጋችሁት የሀገር ደህንነት መስሪያ ቤት ጠንካራ አቋም ላይ ቢሆንም እንኳን ሀገራችን ስጋት እንዳለባት ለፓርቲያችን ማስረዳት አያስፈልግም። ነገር ግን ስብሰባው መቼ ተጀምሮ መቼ እንደሚጠናቀቅ ባልተገለጸበት ሁኔታ የቀረበውን ምክንያት በጥርጣሬ እንድናየው አድርጎናል። ፓርቲያችን ሰላማዊ ሰልፍ ማድረግ መሰረታዊ የዜግነት መብት እንደሆነ ቢያምንም ኦህዴድ ብልጽግና ለዚህ ጥያቄ የሰጠው ምላሽ ለዲሞክራሲ መብቶች መከበር መሰናክል መሆኑን የሚያሳይ ሆኖ አግኝተነዋል። መብታችንን እንዴትና መቼ መጠበቅ እንዳለብን የምንወስነው እኛ ባለመብቶቹ ነን። ለሀገራችንና ሕዝቦቿ ሰላም በምክንያት አይነት መንገድ ከኦህዴድ ብልጽግና ያነሰ ኃላፊነት አይሰማንም። የአዲስ አበባ ሕዝብ የጀመረው የእኩልነትና ፍትሐዊ ሰላማዊ ትግል ነፃነቱን በእምዬ ምኒልክ ቤተ መንግስት በማክበር የሚቋጭ እንጂ በጥቅም ወይም በማስፈራሪያ አይቆምም። የአዲስ አበባ ነፃነት ትግል ማንም ምድራዊ ኃይል ሊያስቆመው ተለኩሷል፣ ላያስቆመው ተለኩሷል፣ እየደመቀም ይበራል። በዚህ አጋጣሚ የትግሉ ፈርጦች የሆናችሁ አዲስ አበቤዎች በሀገራችን ፖለቲካ ውስጥ ከሌሎች በበለጠ ወይም ያነሰ ሳይሆን እኩል ባለመብት እንድትሆኑ ፓርቲያችን ላቀረበው ጥሪ ፊት አውራሪ በመሆን ላሳያችሁት ምላሽ የላቀ ምስጋናችንን እናቀርባለን። እንደዚሁም በሀገር ውስጥና በውጭ ያላችሁ ወንድሞቻችን ከጎናችን በመሆን ላሳያችሁት ዳግማዊ ከፍተኛ አክብሮት አለን። በስተመጨረሻም ፓርቲያችን ጥር 23 ቀን 2013 ዓ.ም የጠራውን ሰላማዊ ሰልፍ ለሌላ ጊዜ በማስተላለፍ ህዝባችንን ከፍ ላለ ትግል እንዲዘጋጅ ጥሪያችንን እናቀርባለን። ፓርቲያችን በመረጠው ጊዜ እና ቦታ ህዝባችንን አስተባብረን ሰላማዊ ሰልፍ በአዲስ አበባ ከተማ የምንወጣ መሆኑን ግን በጥቁር በነጭ አስምረን ለተረኞች መናገር እንወዳለን። ድል ለዲሞክራሲ! ባልደራስ እውነተኛ ዲሞክራሲ ፓርቲ ያስተላለፈው መልእክት ነው። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን ለዛሬ ያስኩላችሁ እነዚህን ሁለት መረጃዎች ነበረ። በእኔ በኩል ሰላማችሁ ብዝት ይበለልኝ በያላችሁበት ስፍራ ሁሉ። እምዬ ኢትዮጵያ ከፍ ብላ በክብር ለዘላለም ትኖር።